በሚጣፍጥ አነጋገር ቅኔ በተሞላው ይሰማል። እንግዲህ መልእክቱ ደርሶናል። እግዚአብሔር ይባርካችሁ። በተለይም ደግሞ ወንድሜም ብቻ ሳይሆን እህቶቼም በአምልኮ እግዚአብሔር ይባርክሽ። በጣም ተባረኩኝ። በጣም እንደው በዛው ብንቀጥል የሚል ነገር እና እግዚአብሔር ይባረክ። ጌታን ከማምለክ የበለጠ ነገር የለም። እና ትላንትና ለሀብትሽ ስነግረው ነበር። አንድ መጽሐፍ እየጻፍኩ ነበርና ቁጭ ብዬ ሳላስብ ማልቀስ ጀመርኩኝ። እዛ ላይ ቁጭ ብዬ ምንድን ነው የሆንኩኝ ብዬ፣ እኔ ለመጀመሪያ ጊዜ ነው የጻፍኩ። ስጽፍ አእምሮዬ ነው እንጂ emotion አይገባም። እና ማልቀስ ጀመርኩኝና ሳቆም ስለ አምልኮ ነበር የምጽፈው። ና ወደዚህ ውጣ ካለው በኋላ ያሳየው የሚያመልኩትን ነው። ምንም ምንም በቃ አላሳየውም። በቃ እነዛ በዛ አይነት መንፈስ እያመለኩ እና ዘውዶቻቸውን በፊቱ ሲያስቀምጡ ለነሱ ጭንቅላታቸው ላይ ነበረ። ያስቀመጥኩት ግን ኢየሱስ እግር ስር ነው። ከፍታ ነው የምንለው ነገር እግሩ ስር ከሆነ ለአምልኮ ነው። እና አለን የምንለው ነገር እግሩ ስር ከሆነ የምንመካበት ሳይሆን የምናመሰግንበት ይሆናል፣ የምናመልክበት ይሆናልና እግዚአብሔር ይባርክሽ እና እግዚአብሔር እናመልካለን። አንድነት እንቆምና እንግዲህ ጌታ ይባርካችሁ። ሰሞኑን ስጸልዩልኝ ነበረ። ሌላ ከተማ ነበርኩኝ። ነጮችን እዛ ሳገለግላቸው አንድ ዩኒቨርሲቲ አለ፣ Kingdom University የሚባል፣ የነሱ mid year conference ነበር። እዛ ነጮችን ሳገለግል ነው የቆየሁት እና ስለ ጸሎታችሁ እግዚአብሔር ይባርካችሁ። ይሄንን እዚህ የማስቀምጥበት የ church ኣችን logo ሳይሆን እዚህ ስለሚሄድ እንድታስቡኝ ነው። እነዚህ በሁለቱ ሳምንት ደግሞ እሄዳለሁ። ከዚህ ተልኬ ነው የምሄደው። ከእናንተ ተልኬ ስለሚሄድ በጸሎታችሁ አብረን እንድንሄድ። የእኔ ጥሪ በቃችሁ ናት እንጂ ትሽከረከራለች፣ ደግሞ አትቆምም። አንዳንድ ጊዜ ላቆማት እፈልጋለሁ፣ ግን የምትሽከረከር እኛም እንሄዳለን፣ አንቆምም አይደል? እና ይሄው ነው እንግዲህ ዛሬ የምንጀምረው ጌታ በፈቅድ እስከ next week ለክብሩ መዘጋጀትና ማዘጋጀት ነው። ለክብሩ ካልተዘጋጀን ማዘጋጀት አንችልም። እና የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው። እና ካልተዘጋጀን ሊሆን የሚሆን ነገር የለምና ለክብሩ ስለመዘጋጀት ስለ ወንጌል ነው። በቃ አሁን በእነዚህ ቀናት ስለ ወንጌል ነው። ከዛ እንወጣም። የሚቀጥለውን ጥቅስ እና ይሄን እናነባለን። ይታያችሁ እንደሆነ አላቅም። ዮሐንስ ወንጌል ምዕራፍ 1 ከቁጥር 6 እስከ 9 ያለውን እናነብና ከዛ በኋላ ደግሞ ሉቃስ ምዕራፍ 3 እንመለከታለን። እና አብረን በጌታ በኢየሱስ ክርስቶስ ስም አነባለሁ። የምታያችሁ እዩት። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበር። ከማን ነው የተላከ? በሉልኛ። ከእግዚአብሔር የተላከ። አንቴስ ከማን ነው የተላከ? በሉ፣ ዝም ብላችሁ ጠይቁት። አንቴስ ከማን ነው የተላከ? በምኞት የሚላኩ አሉ፣ በራሳቸው ፈቃድ የሚላኩ አሉ፣ ከእግዚአብሔር የሚላኩ አሉ። በእግዚአብሔር ደም የታጠቡት ከእግዚአብሔር የተላኩ ናቸው። እና ከእግዚአብሔር የተላከ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ምን በሉልኛ። በቃ ቁም ነገሩ እሷ ናት። ሊመሰክር መጣ እንጂ እርሱ ግን ብርሃን አይደለም። ስለ ብርሃን ግን ሊመሰክር መጣ። በቃ ከእግዚአብሔር የተላኩት የላኩን ነገር ስለሚናገሩ ይሄንን ነው የሚያደርጉት። ከዛ ደግሞ ሉቃስ ደግሞ እንደዚህ ይላል። የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። የጌታን መንገድ አዘጋጁ፣ ጎዳናውንም አቅኑ፣ ሸለቆውም ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጠማማውም መንገድ ቀና፣ ሻካራውም ጎዳና ትክክል ይሆናል። የሰውም ዘር ሁሉ የእግዚአብሔርን ማዳን ያያል። የሰውም ዘር ሁሉ የእግዚአብሔርን ማዳን ያያል። እንግዲህ በእነዚህ ዛሬና ነገ ጌታ እንደፈቀደ ይህን እንመለከታለን። ይሄኛ ለክብሩ መዘጋጀትና ማዘጋጀት ነው። ለክብሩ እንዘጋጃለን፣ ሊመጣ ያለው ክብር አለ። እና ዛሬ ጠዋትም በትንቢት መልክ ስመጣ ነበር እና በጸሎት መልክ ስመጣ ነበር። እግዚአብሔር ወቅቱ ደርሰዋል። አሁን የክብር ጊዜ ነው። ሊመጣ ያለው የእግዚአብሔር የክብር ጊዜ አለውና ለዛ ነው የምንዘጋጀው። ለዛ እንዘጋጃለን፣ ደግሞ ሌሎችንም እናዘጋጃለን።
እና በዚህ መልክ እንደ ዮሐንስ ያለ ሰው አልነበረም። ተዘጋጀ፣ አዘጋጀ፣ ተዘጋጀ፣ አዘጋጀ፣ ተዘጋጀ፣ አዘጋጀ። እና መዘጋጀት ምንድን ነው ከኛ የሚፈለገው? እንዴት ነው ሌሎችንም ደግሞ ለዛ ክብር የምናዘጋጀው? ያንን አብረን እንመለከታለን። አብረን እንጸልይ። እግዚአብሔር አምላካችን ነው፣ በመካከላችን ስላለ፣ መንፈስ እየዳሰሰን ስለሆነ፣ እየተናገረን ስለሆነ፣ አምላኬና መድኃኒቴ በተለያየ መንገድ እየተናገርከን ስለሆነ፣ በአምልኮ ስለተናገርከን እንባርክሃለን። እግዚአብሔር በተነበቡትም ግጥሞች ስለተናገርከን እንባርክሃለን። አሁን ደግሞ ጌታው በቃል እንድትናገረን በጌታ በኢየሱስ ክርስቶስ ስም እነሆ በፊት ያለን። እግዚአብሔር አምላኬና መድኃኒቴ ሆይ፣ ለክብርህ እንዘጋጅ ዘንድ፣ ለክብርህም እናዘጋጅ ዘንድ ልዩ ጸጋና ልዩ ክብርህ በእኛ ላይ ይምጣ፣ ልዩ ቅባት በእኛ ላይ ይምጣ። የቃልህንም ምስጢር አሳየን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ትቀመጣላችሁ። እንግዲህ ስለ ዮሐንስ መጥምቁ ነው ዛሬ እንድንመለከት የምፈልገው። ምክንያቱም ይሄ የወንጌል ጊዜ ከሆነ የወንጌሉ ጉዳይ የተጀመረው በዮሐንስ መጥምቁ ነው። ዮሐንስ መጥምቁ ነው ይሄንን የአዲስ ኪዳኑን ወደዚህ ወደ ወንጌል እንድንገባ ነገርን ያዘጋጀው ዮሐንስ መጥምቁ ነው። እና እርሱን አደራ እላችኋለሁ። ዝም ብዬ አይደለም፣ እንደው በቃ እዛ last week እዛ እያለሁ እንዲሁ የጸለይኩኝ ይሄ ነበር በውስጥ የሚመጣውና ወደ ዮሐንስ መጥምቁ አገልግሎትና ሕይወት ተመልሰን እንደገና የምናይበት ወቅት ነው። ምክንያቱም ሊመጣ ያለው ነገር አለ፣ የተዘጋጀው ነገር ስላለ ወደዛ የመምጣቱ ነገር ነውና ዮሐንስ መጥምቁ እንግዲህ ያው ከጌታ ኢየሱስ ክርስቶስ በፊት የመጣ ለጌታ መንገድን የሚያዘጋጅ ሰው ነበር። እና እንግዲህ ለክብሩ መዘጋጀትና ማዘጋጀት የዮሐንስ መጥምቁ ሕይወትና አገልግሎት፣ የዮሐንስ መጥምቁ ሕይወትና አገልግሎት ምን ይመስላል ብለን ብንጠይቅ የዮሐንስ መጥምቁ አገልግሎት ለክብሩ መዘጋጀት የብሉይ ኪዳን ጥሪ ነው። እሱን ነው ይዞ የመጣው። ለክብሩ ተዘጋጁ፣ ንስሐ ግቡ፣ ሊመጣ ያለው ነገር አለ፣ እግዚአብሔር ምሕረትን ያደርግላችኋል። ይሄ የብሉይ ኪዳን በቃ እንትን ነው፣ የጥሪ ነው። የብሉይ ኪዳን ጥሪ ይሄ ነው። የብሉይ ኪዳን ጥሪ ለክብሩ ተዘጋጁ ነው። የአዲስ ኪዳኑ ጥሪ ግን የእግዚአብሔርን ክብር ማየትና ማንጸባረቅ ነው። ጥሪው ክብሩን እናያለን፣ እናንጸባርቃለን። የአዲስ ኪዳኑ ይመጣልና ተዘጋጁ ነው። የአዲስ ኪዳኑ ግን ግቡበት ነው። እና እንዘጋጃለን፣ እንገባበታለን። በሉልኛ፣ እንዘጋጃለን፣ እንገባበታለን። እንዘጋጃለን፣ እንኖርበታለን። እንዘጋጃለን፣ እናንጸባርቃለን። የአዲስ ኪዳኑ ጥሪ በቃ ግቡበትና አንጸባርቁ። ምክንያቱም ያ በብሉይ ኪዳን የተነገረው የእግዚአብሔር ተስፋ እውን ስለሆነ አሁን የምንገባበት የምንኖርበት ጊዜ ነው። ያ ስለሆነ እንግዲህ ምን ይላል? በኢሳይያስ 40 ቁጥር 5 ላይ ስትመለከቱ፣ 4 ነው ያልኩት፣ ይቅርታ፣ 40 ነው፣ 40 ነው፣ የ typo error ነው። የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። ምንድን ነው ይሄ? ተስፋ ነው አይደለም እንዴ? የእግዚአብሔር ክብር ይገለጣል። መቼ? አንድ ቀን። ኢሳይያስ ይህንን በምዕራፍ 40 ላይ ተናገረ። አንድ ቀን የእግዚአብሔር ክብር ይገለጣል፣ ሰውም ሁሉ በአንድነት ያየዋል። ይሄ ተስፋ መጣ። ከዛ በኋላ ሐዋርያ ጳውሎስ ደግሞ ያንን ወስድና የብሉይ ኪዳኑን ወስዶ እንደዚህ ይላል፣ እኛ ሁላችን በማይሸፈን ፊት የጌታን ክብር እንደምን እንደ መስታወት፣ ምክንያቱም የምንጠብቀው ሳይሆን ምን ይሆን የምንኖርበት ነው። አሁን የምትጠብቀው ጊዜ ሳይሆን የምትኖርበት ጊዜ ነው። በሉ አጠገባችሁ ያለውን ሰው። እና አሁን በክብሩ የመኖር ጉዳይ ነው። ክብሩን የመጠበቅ ጉዳይ አይደለም። መጥቷል። ክብሩ መጥቷል። ክብሩ አለ። ያ እግዚአብሔር የገባው የተስፋ ቃል አለ፣ መጥቷል። ስለዚህ አሁን እዛ ውስጥ የመግባትና እዛ ውስጥ የመኖር ጊዜ ነውና እንግዲህ እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። አሁን የመጣው ክብር አንድ ጊዜ አይተን የምናልፈው ሳይሆን የሚለውጠን ነው። የብሉይ ኪዳን ክብር የመጣው ለሰዎቹ አገልግሎታቸውን እንዲያበረክቱ ነው። የአዲስ ኪዳኑ ክብር የመጣው ግን እኛን ለመለወጥ ነው። ሕይወታችንን አገልግሎት ለማድረግ ነው። ሕይወታችን አገልግሎት ነው። ምክንያቱም ከክብር ወደ ክብር ምን ያደርገናል ይላል? ይለውጠናል ይላል። የብሉይ ኪዳኑ ክብሩ በአገልጋዮች ላይ ሲመጣ ለሌሎች መልእክት ይዞ እንዲሄዱ፣ ሌሎችን እንዲለውጡ ነው። የአዲስ ኪዳኑ ግን እኛን ለውጦ በቃ በየጊዜ የክርስቶስን ማንነት እንድናሳይ ነው። በየዕለቱ የጌታን ጠባይ እንድናሳይ ነው። የጌታን ፍቅር፣ የጌታን ምሕረት፣ የጌታን ቅድስና፣ የጌታን ርኅራሄ እንድናሳይ ነው። ክብሩ በእኛ ውስጥ እንዲገለጥ ነው። እና ይህም የሚሆነው መንፈስ ከሚሆን ጌታ ነው ይላል። ያንን ጌታ ያደርጋል። እንግዲህ ይሄ ስለሆነ ዮሐንስ መጥምቁ ምንድን ነው አሁን ያለው? ይመጣል፣ ይመጣል ብሎ ከተናገረ በኋላ ዮሐንስ ለዛ መንገድን ሊያዘጋጅ መጣ። ስለዚህ ጌታ ኢየሱስ ክርስቶስ በመጣ ጊዜ ወደ ሌላ ወደ ዮሐንስ መጥምቁ ትምህርት ሳናልፍ ምን ይላል? የጌታ መምጣት የእግዚአብሔርን ክብር ገለጠው እና በአብ ዘንድ ያለው ክብሩን ምን አደረግን ይላል?
አየን ይላል። ገለጠ። ጌታ ኢየሱስ መጣና ያ ኢሳይያስ የተናገረውን ክብሩን ገለጠው እና ይመጣል ብሎ ነበር ኢሳይያስ። ስጋ ሁሉ ያያል ብሎ ነበር። ጌታ ኢየሱስ በመጣ ጊዜ፣ በተወለደ ጊዜ፣ እንዳውም ገና ገና ወደ አገልግሎቱ ሳይመጣ እርሱ በተወለደ ሌሊት በእረኞቹ ዙሪያ ምንድን ነው የበራው? በሉልኛ፣ ቶሎ ቶሎ በሉልኝ። የእግዚአብሔር ክብር ነው የበራው። ክብሩ መጣ። ክብሩን ይዞ መጣ። ክብሩ እሱን ተከትሎ መጣ። ክብሩ እሱን ከበበ። እሱ ባለበት ቦታ የእግዚአብሔርን ክብር በእረኞቹ ዙሪያ አበራ ይላል። ስለዚህ ገለጠው። ከዛ በኋላ ጌታ ኢየሱስ ወደ 30 ዓመት ከቆየ በኋላ አገልግሎቱን ደግሞ ሲጀምር የመጀመሪያው ተአምራቱን አደረገ። የመጀመሪያው ተአምራቱን ያደረገበት ዋና ተልእኮ ምንድን ነው? በሉ አነጋግሩኛ። ክብሩ፣ exactly። ለሌላ ምንም ነገር አይደለም። ክብሩን ለመግለጥ ነው በቃ። እና እዚህ ክብሩን አመጣ፣ የአብን ክብር ገለጠ። እዚህ ደግሞ በቃ ክብሩን ገለጠ። እዚህ የአብን ነው የገለጠ፣ እዚህ ደግሞ የእሱን ክብር ገለጠ። እና ደቀ መዛሙርቶቹም በእርሱ አመኑ ይላል። የመጀመሪያ ተአምራት ከክብሩ ጋር የተያያዘ ነው። እና የመጨረሻው ተአምራት ደግሞ እኛ ሄደን ክብሩን እንድናሳይ ነው። አሁን እዛ ውስጥ እዛ አልወስዳችሁም። የመጨረሻው ተአምራት ያደረገ ሄዶ የእሱን ክብር እየገለጡ ሌሎችን ወደዚህ ክብር እንዲያመጡ ነው። እንግዲህ የወንጌል አገልግሎት ከዛ ጋር የተያያዘ ነው። እንዲህ ከሆነ እንግዲህ ስለ ዮሐንስ ትንሽ እንድንነጋገር እፈልጋለሁ። ምክንያቱም በጣም አስፈላጊ ስለሆነ፣ በተለይ ለወንጌል አሁን ለምንገባበት ለምንሄድበት በጣም አስፈላጊ ስለሆነ የዮሐንስ መታወቂያ፣ ዮሐንስ መጥምቁን ታውቃላችሁ። የዮሐንስ መታወቂያዎች ምንድን ናቸው? እነዚህን ለመጻፍ ከቻላችሁ ጻፉ እና አሰላስሉት። አንድ 10 ነገር እሰጣችኋለሁ። ምክንያቱም መሰረታዊ ነው። አሁን ለምንገባበት ለ season ኑ፣ ለወቅቱ፣ አሁን ላለንበት ለወቅቱ በጣም አስፈላጊ ነው። የዮሐንስ መጥምቁ መታወቂያ የኔም መታወቂያ ነው፣ የእናንተም መታወቂያ ነው። ይሄ በብሉይ ኪዳን ከብሉይ ኪዳን ወደ አዲስ ኪዳን መሸጋገሪያ ላይ የመጣው ይሄ ከሆነ መታወቂያው፣ ይልቁንም ደግሞ በክብር ውስጥ ለምንኖረው ለእኛ ምን ያህል ነው? ክብሩ ይመጣል ብሎ ለሰበከው መታወቂያው ይሄ ከሆነ በክብሩ ውስጥ ላለን ደግሞ ምን ያህል ነው መሆን ያለ፣ ምን ያህል ነው መታየት ያለበት? ከዛ አንጻር እንድንመለከት እፈልጋለሁ። የመጀመሪያው ምንድነው? ከእግዚአብሔር መላኩ። ቅድም እንዳለ ከእግዚአብሔር ምን የሆነ ይላል? የተላከ። በሉልኛ። ምን? ኧረ በሉልኝ። በቃ በቃ ዛሬ አንላቀቅም። በቃ ምክንያቱም ይሄው ነው። በቃ ሌላ ነገር የለም። ከዚህ በኋላ practical በሆነ ነገር ውስጥ እንድንገባ እፈልጋለሁ። ከእግዚአብሔር የተላከ። ከእግዚአብሔር የተላከ ሲባል የተላከ አለ፣ የላከው አለ። አይደለ እንዴ? ተላኪው አለ፣ የላከው አለ። ላኪው ማን ነው? በሉልኛ። እግዚአብሔር ነው። የተላከው ማን ነው? ዮሐንስ ነው። ስለዚህ የሚልከን እግዚአብሔር ነው። እኛ ሁላችንም ምንድን ነን? መልእክተኞች ነን። ምስክሮቼ ናችሁ ስላለን የዳነ ክርስቲያን ሁሉ፣ ጌታን አውቃለሁ ያለ ሁሉ ምንድን ነው? መልእክተኛ ነው በሉ። መልእክተኛ ነህ። በቃ አንተ መልእክተኛ ነህ በሉት። አጠገባችሁ ያለውን ሰው መልእክተኛ ነህ በሉት። እስኪ መልእክተኛ ነህ በሉት። እና መልእክተኛ ሁለት ነገር ማረጋገጥ አለበት። አንደኛ ፈቃደኛ ሆኖ ይሄዳል ወይ? መልእክተኛ ከሆነ እንግዲህ ድሮ ልጅ ሆነን እኔ አንድ የወንድሜ ልጅ አብረን ያደግን ልጅ አለ እና ይልኩናል፣ አንድ ቦታ ይልኩናል እና አንሄድም አንልም፣ እንሄዳለን። ግን ምንም አናደርግም። እዛው መንገድ ላይ ስንቆም ስናወራ፣ መንገድ ላይ ቆመን ስናወራ፣ መንገድ ላይ ቆመን ስናወራ ቀኑ ያልቃል። ስንመጣ ሁሌ እንገረፋለን እና እምቢ አንልም። ነገር ግን በቃ ሂዱ ስለን እሺ ብለን እንሄዳለን። እኛ ግን የሚያምረን መንገድ ላይ ሆነን ማውራት እንጂ የተላክንበትን መፈጸም አይደለም። አረ የወሬው ጊዜ አበቃ ብሎ አጠገባችሁ ያለው ሰው እና አሁን የመሄድ ነው፣ አገልግሎትን የመፈጸም ጊዜ ነው። እና በቃ ሁሌ እንደተገረፍን፣ ሁሌ እንደተገረፍን በቃ እኛ እንወጣለን። No አንልም እኮ፣ ወላጆቻችን no አንላቸውም። ሲልኩን እሺ እንላለን፣ በቃ እንሄዳለን። እኛ ግን ወዲያው የምታየን ምንድን ነው? መንገድ ላይ ሆነን የምናወራ ወሬ ነው፣ ጨዋታው ነው። እኛ እንኳን በዛን ጊዜ ምንም ስለማናውቅ የገጠር ልጆች ስለሆንን ነው። አሁን የእግዚአብሔር መንፈስ ያለባችሁ በልሳን እየጸለያችሁ ስለሌላ እያወራችሁ ዘመናችሁን የምትጨርሱት ለምንድን ነው? አረ መንገዱ አጭር ነው። ጊዜው በጣም አጭር ነው። ለሌላ ነገር ጊዜ የለንም። እና እንግዲህ መልእክተኛ፣ ዋናው የመልእክተኛ ጉዳይ ምንድን ነው? የላኪውን ዓላማ መፈጸም፣ የላኪውን ሐሳብ በስራ ላይ ማዋል። ስለዚህ በጌታ በኢየሱስ ክርስቶስ ደም ታጥቦ በመንፈስ ቅዱስ የተቀደሱት፣ በመንፈስ ቅዱስ የታተሙት፣ የጌታ ነን የሚሉት፣ አብ አባት ብሎ እግዚአብሔርን በመንፈስ የሚጠሩት በሙሉ መልእክተኞች ናቸው። መድረካችን ሊለያይ ይችላል። ቦታችን ሊለያይ ይችላል። ጸጋችን ሊለያይ ይችላል።
ነገር ግን መልእክተኛ ያልሆነ ሰው የለም። ሁላችንም መልእክተኞች ነን። እንግዲህ መልእክተኛ አንደኛ ላኪውን ማወቅ አለብን። አንዱ ትልቁና አስቸጋሪው ነገር ቅድም አንድ እህቴ ስትዘምር የባረከኝ አንዱ እሱ ነው። ትልቁ ችግራችን ምንድነው? ማን እንደላከን እንረሳለን። እኔ እንደኔ ሆናችሁ ካልሆነ በስተቀር በቃ እኔ በቃ እሱን ስረሳ ነው የኔ ችግር ብዙ ጊዜ የሚመጣው። ማን ነው የላከኝ? ማን ነው ሂድ ያለኝ? ለምንድን ነው ሂድ ያለኝ? ምን እንዳደርግ ነው ሂድ ያለኝ? ሂድ ካለኝ ካንተ ጋር እሄዳለሁ ነው። ሂድ ካለኝ እጠብቅሃለሁ ነው። ሂድ ካለኝ አደርስሃለሁ ነው። ሂድ ካለኝ የሚያስፈልግህን ነገር ሁሉ እኔ አደርጋለሁ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ስለዚህ እርሱ እንዲያውም በማርቆስ ላይ ሲናገር ልክ ወጥቶ እንደሰበኩ ቁጥር 16 ምዕራፍ 16 ላይ ምን ይላል? ኢየሱስም አብሮ ከነርሱ ጋር ምን ያደርግ ነበር ይላል? ይሰራ ነበር ይላል። ቃሉንም በድንቅና በተአምራት ያጸና ነበር ይላል። እነሱ ካልሄዱ ግን እሱ አይሄድም። ምክንያቱም የአዲስ ኪዳን ጌታ እኛን ይጠብቀናል። መልእክተኞቹን ይጠብቃል ጌታ። እኛ እንድንወጣ ይፈልጋል። እኛ እንድንሄድ ይፈልጋል ጌታ። የአዲስ ኪዳን ዮሐንስ የሚባል ከእግዚአብሔር የተላከ፣ አቤት ስወደው፣ አቤት ስወደው፣ ከእግዚአብሔር የተላከ፣ ከአይሁድ የተላከ አይደለም፣ በነቢያት የተላከ አይደለም፣ ከእግዚአብሔር። ትንቢት እኮ ተነግሮለታል። ትንቢት ተነግሮለታል። ገና ገና አስቀድሞ ገና ተነግሮለታል። በዮሐንስ መጥምቁ በኤልያስም መንፈስ እንደሚመጣ ተነግሮለታል። ነገር ግን ከእግዚአብሔር የተላከ፣ ከእግዚአብሔር የተላከ ስሙም ዮሐንስ የሚባል ነበር ይላል። አንደኛ እንግዲህ መታወቂያው ከእግዚአብሔር መላኩ ነው። አንተ ማነህ ሲባል ከእግዚአብሔር የተላኩ። መታወቂያው ምንድነው? ሲጠየቅ ሁሉ ጊዜ ያሳየው ዮሐንስ ነው። ብዙ ጊዜ ተጠይቀው አይደል? ምን ሲጠየቅ መታወቂያ ምንድነው? ከእግዚአብሔር የተላኩ። ነብይ ነህ? አይደለሁም። ምንድን ነህ ታዲያ? በምድረ በዳ የሚጮህ ከእግዚአብሔር የተላኩ፣ ከእግዚአብሔር የተላኩ። መታወቂያ ምንድን ነው? ለምትናገረው ነገር መታወቂያ አሳየኝ ብልህ ምንድን ነው የምታሳየው? ለምትኖረው ህይወት መታወቂያን አሳየን ብሎ ምንድን ነው የምታሳየው? ያ ነው እንግዲህ የማደርገው ለምንድን ነው የማደርገው? የምኖረው ለምንድን ነው የምኖረው? የማስበው ለምንድን ነው የማስበው? ያ ነው መታወቂያው። በቃ ከእግዚአብሔር መላኩ ነው። ሁለተኛ ደግሞ የጸሎት መልስ መሆኑ ነው። የጸሎት መልስ ነበር ዮሐንስ። የጸሎት መልስ ነበር። ቅድም ማን ነው ዛሬ ጠዋት ስለ ዘካርያስ ሲነበብ ነበር። በጸሎት ላይ ነው። አዎ ነቀፌታዬን አስወገደልኝ። ልክ ነው፣ አስታውሻለሁ። እና ነቀፌታዬን ምንድን ነው? የጸሎት ሰው ነበር። በቃ የጸሎት መልስ ነበር እና ይጠብቁ ነበር። እና እናቱም አባቱም ተስፋ ተሰጥቶ እግዚአብሔር መጥቶ በቃ መንገድን ያስተካክላል ተብሎ በቃ የተባለውን ሰው እነሱ እሱ እንደሆነ አላወቁም። ነገር ግን ይጠብቁ ነበር፣ ይጸልዩት ነበር። ስለዚህ መልአክ መጥቶ ዘካርያስ ሆይ ጸሎት በሉልኛ፣ ጸሎት ተሰምቶልሃል። እና እባካችሁ በደንብ ከልብ አስባችሁ ንኩትና የጸሎት መልስ ነህ በሉት። ዝም ብላችሁ በቃ ለትውልድ የጸሎት መልስ ነህ። በቃ ለምትኖርበት ስፍራ የጸሎት መልስ ነህ። በቃ የጸሎት መልስ ነን። እኛ ዝም ብለን የምንኖር ሰዎች አይደለንም። የጸሎት መልስ ነን። ለአሜሪካ የጸሎት መልስ ነን። ለምንኖርበት አካባቢ የጸሎት መልስ ነን። የትም ስፍራ ብንሄድ የጸሎት መልስ ነን። ምክንያቱም ስለ እግዚአብሔር በቃ የጸሎት መልስ አለ በአንተ በኩል አለው። መጣና የጸሎት መልስ አለ። እሱ አላወቀም፣ ግን ዮሐንስ መጥምቁ የጸሎት መልስ ነው። የሚጨነቁ ሁሉ ባይገባቸውም ይጸልያሉ። ያልዳኑም ባያውቁም ይጸልያሉ። ጭንቀቱም ያጮኻቸዋል። ግን ለዛ መልሱ እኔ እናንተ ነን። የጸሎት መልስ መታወቂያ ስመጣ እኔ የጸሎት መልስ ነኝ። ማን አንተ? እኔ የጸሎት መልስ ነኝ። ምን አድርገን ማደጊ ነው? No no no፣ ጸሎት ነው ያመጣኝ። ጸሎት ነው ያመጣኝ። እኔን እዚህ ያደረሰኝ ጸሎት ነው። እና አባቴ ባረጀበት ጊዜ፣ እናቴን ባረጀች ጊዜ፣ ተስፋ በቆረጡበት ጊዜ እኔ ብቅ ያልኩት በምንድን ነው? በጸሎት ነው። የጸሎት መልስ ነኝ በሉት። አጠገባችሁ ያለው ሰው ንገሩት እንደገና የጸሎት መልስ ነኝ በሉት። እቺን ነገር ዛሬ ይዛችሁ የእግዚአብሔር መንፈስ የሚሰራው ነገር አለ። የጸሎት መልስ ነህ። Please ከዚህ በኋላ እንዲሁ አልኖርም፣ እኔ የጸሎት መልስ ነኝ በሉ። እስቲ እጆቻችሁን አሳዩ። እኔ የጸሎት መልስ ነኝ በሉ። ላገኘው ሁሉ የጸሎት መልስ ነኝ። ሰላምታ ለሚሰጠውም ሰው የጸሎት መልስ ነኝ። በምረጠውም ስፍራ የጸሎት መልስ ነኝ። ለምን? የእግዚአብሔርን ሕልውና ተሸክሜ እሄዳለሁ። የአምላኬን ክብር ተሸክሜ እሄዳለሁ። ከማን ነው የተላኩት? ከእግዚአብሔር። ከእግዚአብሔር ስለተላኩ የጸሎት መልስ ነኝ።
መልስ ነኝ። ምክንያቱም ላኪው አይደለም ነገር ያለው፣ የተላከው አይደለም መልስ ያለው፣ ላኪው ነው ያለው። ስለዚህ የላከኝ ከኔ የሚያስፈልገኝን ልኮ ልኮኛል። እግዚአብሔር ከኢትዮጵያ ከኤርትራ ወደዚህ ሲልካችሁ መልስ እንድትሆኑ ነው። የሚያስፈልጋችሁ ነገር ሁሉ መልስ ለመሆን በውስጣችሁ አለ፣ በውስጥ አለ፣ በእኛ ውስጥ አለ፣ በእያንዳንዳችን ውስጥ አለ። በትውልዳችን መካከል እግዚአብሔር እዚህ ሲልከን መልስ እንድንሆን ነው። ያ ላኪው የላከን እግዚአብሔር እዛ ነው የምትሆኑልኝ ያለን እግዚአብሔር በእኛ ውስጥ ማድረግ የሚፈልገውን ነገር ሁሉ ምን አድርጓል? አስቀምጧል። የሚያስፈልገንን ነገር ሁሉ አስቀምጧል ጌታ። ሶስተኛ መታወቂያው የዮሐንስ መታወቂያው ይሄ ነው። በማኅፀን በመንፈስ ተሞላ። አንተ ማነህ? እግዚአብሔር የላከኝ። እንዴት መጣ? የጸሎት መልስ ነኝ። ምን አለ? መንፈስ ቅዱስ አለኝ። ከኔ ጋር ናቸው። አሁን ሀብትሽ ከዚህ በላይ ሌላ ስብከት ያስፈልጋል? በቃ ይሄን እኮ ይዘን በቃ ምን ከእግዚአብሔር ተልኬያለሁ፣ የጸሎት መልስ ነኝ። ምን አለኝ? መንፈስ ቅዱስ አለኝ። የሚያስችለኝ ኃይል አለ። በውስጤ የሚሰራ መንፈስ አለ። የእግዚአብሔር መንፈስ በእኔ ውስጥ አልፎ ይሰራል። በቃ ምክንያቱም ኃይልን እስክትቀበሉ በኢየሩሳሌም ቆዩ አለ እንጂ እዛው ክረሙ አላላቸው። እዛ እስክትቀበሉ ቆዩ አላቸው እንጂ ከተቀበላችሁ በኋላ እዛው አልጋ አንጥፋችሁ ተኙ አላላቸውም። ከኔ ጋር ናቸው። የምትነቃበት ጊዜ ነው በሉት። አጠገባችሁ ያለው ሰው ንኩና የምትነቃበት ጊዜ ነው በሉት። እና መንፈስ ቅዱስ የመጣው አልጋ አንጥፈን እንድንተኛ አይደለም፣ ለስራ ነው የመጣው። እና የተቀባው ለምንድን ነው ዮሐንስ? መንገድን ለመጥረግ፣ ምስክር ለመሆን፣ ኢየሱስን ለማስተዋወቅ ነው የተቀባው። የተቀባው ለዓላማ ነው። የተቀባ ለዓላማ ነው። እግዚአብሔር ቀብቶኛል። ሀብትሽ ያለፈ ጊዜ ሲያስተምር ነበር። እግዚአብሔር ቀብቶኛል የምትሉ እስኪ በቃ ቀብቶኛል ጌታ፣ የእግዚአብሔር ቅባት በላዬ ላይ አለ። ዓርብ ይሁን እሑድ ስታስተምር ነበር። እና ያ ቅባት ለምንድን ነው ወዳጆቼ? አንዱ እኮ የጴንጤዎች ችግር ምንድን ነው? እና የተቀበልነውን ነገር በቃ እንደ ክት ነው የምንጠቀመው። No, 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 no። ለየዕለቱ ለሚሆን ነው። እግዚአብሔር ሊሰራ ላለው ነገር ነው የቀባን። እና ለመንግስተ ሰማያት አይደለም የቀባን፣ ለምድር ነው የቀባን። ኃይልን የሰጠን ለምድር ነው የቀባን። መቀባት ማለት እግዚአብሔር ሲቀባን ለዛ ስልጣን ሰጥቶን ከኛ ጋር መስራት ነው በአጭሩ። ሌላ ነገር ልተውና ይሄ ከሆነ እንግዲህ እና በማህፀን ሳያውቅ እና ጸልዮ ነው የተቀባው። ኧረ በሉልኛ። አረ እንደውም አላወቀም። ከማህፀን አወቅኩ ይላል አይደል? ከማህፀን ለየሁ። ብላቴና ነኝ አትበል። ምክንያቱም እኔ ያደረግኩትን አውቃለሁ። ከማህፀን ለይቼሃለሁ። ከማህፀን ለይቼሃለሁ። ለ nations ም ለነገስታት ምን አድርጌሃለሁ? ነቢይ አድርጌሃለሁ። እርሱ የሚያየው በቃ በስጋ አለኝ no, no, no። እግዚአብሔር already ቀድሞ ጨርሶታል። እና ገና ሳትወለድ ከእናቴ ማህፀን ለይቼሃለሁ። ጳውሎስም ከእናቴ ማህፀን የለየኝ ይላል አይደል እንዴ? እና እግዚአብሔር ለይቶናል። እንዴት ነው የለየን? ቀባን እግዚአብሔር። ስለ ጮህን አይደለም፣ ጥሩ ሰዎች ስለሆንን አይደለም፣ በቃ የተለየን ሰዎች ስለሆንን አይደለም። እግዚአብሔር ስለፈለገን፣ ስለላከን፣ ዓላማ ስላለው በህይወታችን እግዚአብሔር ላከን። ለዛ ዓላማ በዛ ቅባት የመኖር ነገር እና ቀብቶኛል በመንፈስ ቅዱስ እና ገና ሳይወለድ ምንም ሳያውቅ እና በመንፈስ ቅዱስ በእናቱ ማህፀን ይሞላል አለ ሉቃስ። ለማየት የምትፈልጉ ካላችሁ ሉቃስ 1:15 ላይ ያለውን ነው የማነበው። ከዛስ በኋላ ለኤልያስ ምን አለው? እና በኤልያስ መንፈስ ይሄዳል አለው። ይሄ ደግሞ አራተኛው ይሄ ነው፣ የኤልያስ መንፈስ። የኤልያስ መንፈስ ምንድን ነው? የኤልያስ መንፈስ፣ የኤልያስ ቅባትና የኤልያስ መንፈስ። ስለ ኤልያስ ብዙ እናውቃለን፣ ብዙ ነገር ተብሏል። ነገር ግን ዋነኛውና የኤልያስን አገልግሎት ልዩ የሚያደርገው እምብርት የሚባለው፣ የኤልያስ አገልግሎት እምብርት የሚባለው የፈረሰውን መሰዊያ እንደገና ሰርቶ የእግዚአብሔርን እሳት መልሶ ማምጣት ነው። የፈረሰውን መሰዊያ መስራቱ ነበር። በዛን ጊዜ ወጣት ነው፣ ኤልያስም እንደኛ ሰው ነበር ይላል። እና እንደኛ ሰው ሆኖ ነገር ግን ሌሎች እግዚአብሔር የሰጣቸውን፣ እግዚአብሔር ያደረገላቸውን ለጣዖት እየሰጡ፣ ጣዖትን እያመለኩ፣ ይሄ ብላቴና አንዳንድ የመጽሐፍ ቅዱስ scholar ኦች እንደሚሉት በዛን ጊዜ የ17 ዓመት ልጅ አካባቢ ነው ይላሉ።
እና በዛ አይነት በዛ እድሜ በጉልበቱ ላይ ነበር። ጉልበቱ ላይ ተንበርክኮ ይጮህ ነበር ወደ እግዚአብሔር። ወደ ክብሪ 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 እግዚአብሔር ክብርህን መሠዊያህን አፈረሱ፣ ነቢያቶችን ገደሉ። እባክህ እግዚአብሔር ሆይ አንድ ነገር አድርግ እያለ ሲጮህ ነበር። እግዚአብሔር መጣና ኤልያስ አለው፣ እንግዲህ የማደርገው ነገር የለም፣ አንተኑን እልክሃለሁ። መልእክተኛዬ ትሆናለህ፣ አንተን እልክሃለሁ። ወዴት? ወደዛ ያ መንፈስ ወዳለበት ቦታ፣ ወደ ምንጩ ነው ይሄድ አይደል? ወደ ሌላ ቦታ እኮ አልሄደም። እና በዛን ጊዜ ስትበጠብጥ የነበረችው ጀዘቤል እና ኤልዛቤል፣ አዎ ኤልዛቤል በቃ ወደዛ ቤት ምንጩ ወዳለበት ቦታ ነው። የተቀባ ሰው ቅርንጫፉ ጋር አይታገልም፣ ስሩን ነው የምነቅለው። በቃ እግዚአብሔር ስሩን እንድንነቅል ቀብቶናል። አረ ተቀብቻለሁ በሉ ባካችሁ። ከዚህ በኋላ ከቅርንጫፉ ጋር አይደለም ጉዳይ። ነገርን እነቅላለሁ፣ ነገርን አደርቃለሁ። ድረቅ ያላችሁ ይደርቃል። ከዚህ ወደ ጥልቁ ተወርወር የምትለው ይሆናል አለ። በቃ ምክንያቱም የተቀባ ነው፣ እንደ ሌላ እንድንሆን ሳይሆን መልስን እንድናመጣ ነው። መልስ የሚያመጣው ቅርንጫፍን በመቁረጥ አይደለም። ቅርንጫፉን ከቆረጣችሁ እንደገና ያድጋል። ያንን ስሩን ማድረቅ ነው። የአመፅን ስር ማድረቅ፣ የሐሜትን ስር ማድረቅ፣ የጥላቻን ስር ማድረቅ እና የኩራትን ስር ማድረቅ እና የኔነትን ስር ማድረቅ፣ በቃ ሰውን ያስጨነቀውን ሰውን የሚያስረውን ነገር ያንን ስሩ ማድረቅ እና የዘረኝነትን ስር ማድረቅ እግዚአብሔር የቀባን ለዚህ ነው። በዛን ጊዜ የመሰዊያውን እሳት መሰዊያውን መልሶ ሰራ ይላል። ምክንያቱም ይሄ አይነት ቅባት ያለ አምልኮ የሚሆን አይደለም። ያለ አምልኮ ሳናመልክ እግዚአብሔርን ማገልገል አንችልም። ያለ ጸሎት ህይወት፣ ያለ አምልኮ ህይወት። ጌታ እግዚአብሔር ይባርክ ሀብትሽ። በቃ ሰሞኑን የሚያስተምራቸው ነገር እኮ እኔ ትላንትና ስነግራቸው ነበር። እኔ እሁድ ሌላ ቦታም እየሄድኩኝ ሳገለግል ከመቼ መቼ ከፍቼ እግዚአብሔር ምን ይናገረኛል ብዬ ነው የምጠባበቀው። እና ሰሞኑን የሚተላለፍ ነገር ልብ በሉና እዩ። ዝም ብላችሁ የተለመደ መልእክት ስለሆነ በየእሁዱና በየአርቡ ዝም ብላችሁ አትለፉ። እግዚአብሔር እየተናገረ ነው። እግዚአብሔር እያደረገ ያለው ነገር አለ እና ለየት ያለ ነገር ስላለ እንግዲህ ይሄ ነው። ኤልያስ ስለ አምልኮ ስለ ጸሎት ሀብትሽ እያስተማረ ነበር እና በተለይ ስለ ጸሎት እና ይሄንን የሚቀጥለውም ሳምንት ጸሎት አለ አይደል? አጠገባችሁ ያለውን ሰው ንኩትና ልማድ እንዳይሆንብህ በሉት። ነገርን የሚያበላሸው ልማድ መሆኑ ነው። ናፍቆትን ያጠፋል፣ anticipation ን ይገላል እና መጠባበቅን ይገላል። እና ያ እንዳይሆን ጥንቃቄ ያስፈልጋል። እና እንግዲህ ኤልያስ በቃ የፈረሰው መሰዊያ ሰራ። እዛ ቆሞ አንድ ነገር ነው የጠየቀው አይደል እንዴ? ብዙ ነገር አይደለም። እግዚአብሔር ሆይ ይሄንን ህዝብ ወደ አንተ ልባቸውን ለመመለስ ይሄንን እንዳደረግኩ እንድታወቅ ልባቸውም ወደ አንተ እንደተመለሰ አንድ ነገር ብቻ አድርግ አለ። ምን አድርግ? እሳትን ላክ። ዛሬ ለቤተ ክርስቲያን እሳት ያስፈልጋታል። Last week ለነጮች ነበር እዛ ናሽቪል የምናገረው። በጣም ኃይለኛ እሳት ያስፈልጋል። በጣም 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 ኃይለኛ እሳት። ብዙ መሰዊያ ፈርሷል። ብዙ ብዙ መሰዊያ ፈርሷል። እሳት ያስፈልጋል። እሳት ይላክ። ሌላ ምንም አልጠየቀም። ብዙ ጣጣ አታብዛ። የተቀባ ሰው ብዙ ጣጣ አያበዛም ብሎ ተጠቀባችሁ ያለውን ሰው የተቀባ ሰው ብዙ ጣጣ አያመጣም። እና የፈሪ ዱላ ነው ትልልቁ ጣጣ። ንግግር ያበዛል ፈሪ። እና አንዴ ስለምን፣ አንዴ ስፎክር፣ አንዴ እንትን ስል፣ ግን በቃ ማንነቴን ካወክ ያንን የእግዚአብሔር እሳት እሳት ይላክ፣ እሳት ይላክ ያስፈልጋል የምትሉ እሳት እስቲ በቃ next week እስቲ እንጸልይ። በቃ እግዚአብሔር እሳት ይላክ ብቻ እንበል። እሳቱ ሲመጣ የሚመለስ ነገር አለ። ሌላ ጊዜ እምቢ ያሉት በሁለት ሀሳብ እያነከሱ የነበሩት እሳቱን ካዩ በኋላ፣ ድንጋዩን ከበላ በኋላ፣ መስዋዕቱን ከበላ በኋላ፣ መሰዊያውን ከበላ በኋላ፣ አፈሩን ከበላ በኋላ፣ ውሃውን ከላከ በኋላ ከበላ በኋላ አንድ ነገር አሉ። እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አለ። ስለ ኤልያስ አላወሩም፣ ስለ እግዚአብሔር ነው ያወሩት። የእውነተኛ ቅባት ምልክቱ እሱ ነው። ስለ አገልጋይ አይደለም ሰዎች የሚያወሩት፣ ስለ እግዚአብሔር ነው የሚያወሩት። እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው ብሎ ጮሁ። ለምን? እሳቱ ስለመጣ፣ እሳቱ ስለመጣ። ለኢትዮጵያ ቤተ ክርስቲያን አሁን የሚያስፈልጋት ሌላ ማባበል አይደለም፣ የእግዚአብሔር እሳት ነው። ለምድራችን የሚያስፈልገው እሳት ነው። ለዚህ ሀገር ለዚህ ከተማ የሚያስፈልገው እሳት ነው። ለአሜሪካ የሚያስፈልጋት እሳት ነው። እሳት ይላክ።
ዮሐንስ በዛ ነው የጀመረው እና በዛ መንፈስ ነው የተላከ። በኋላ አሳያችኋለሁ። እና ሌላው ደግሞ ምዕራፍ 1 ቁጥር ሉቃስ 1:17 ላይ ተመልከቱ። አምስተኛው ነቢይ መሆኑ፣ ነቢይ መሆኑ። አንተ ብላቴና አለ አባቱ ትንቢት ሲናገር፣ አንተ ብላቴና አለው ለዮሐንስ፣ ለዮሐንስ ነው የምናገር። አንተ ብላቴና ምን ትባላለህ? የልዑል እግዚአብሔር ነቢይ ትባላለህ። መልእክተኛ መሆን አንድ ነገር ነው፣ ነቢይ መሆን ሌላ ጉዳይ ነው ብሎ ተጠገባቸው ያለው ሰው መልእክተኛ መሆን በተሰጠ ቁጥር ታማኝነት፣ በቃ ታማኝ ሆነ መሄድ ነው። መልእክተኛ ታማኝ ነው። በቃ ለተሰጠው ነገር ታማኝ ነው። እግዚአብሔር ነቢይ አድርጎ ሲሾምህ ግን የእግዚአብሔር አፈቀላጤ ነው የምትሆነው። እግዚአብሔርን ወክለህ ትናገራለህ። ስለዚህ ነው አንዳንድ ጊዜ ነቢያቶች ያልሆነውን ነገር ሲናገሩ እንደዛ የሚያስፈራኝ ነገር በሕይወቴ የለም። ምክንያቱም በእግዚአብሔር ፊት ስትቆም የምትመልሰው ነገር ነው። እንዲሁ የምታመልጠው ነገር አይደለም። ቀላል ነገር አይደለም። ምክንያቱም እግዚአብሔርን ነው የምንወክለው። የእግዚአብሔር ነቢይ ትባላለህ ያለው ሌላ የእግዚአብሔር ነቢይ። ስለዚህ አንተ ማነህ ሲሉት እኔ በምድረ በዳ የሚጮህ፣ ምክንያቱም ሌላ ነገር አልፈልግም አለ። እግዚአብሔር ካለኝ በላይ አልጨምርም አልቀንስም። በምድረ በዳ የሚጮህ ድምፅ ነኝ አለ። ምክንያቱም ነቢይ የእግዚአብሔር ድምፅ ነው። ነቢይ የእግዚአብሔርን ድምፅ ነው የሚያስተላልፈው። ነቢይ ከላይ የመጣውን ነው የሚያስተላልፈው። ከእግዚአብሔር የሆነውን ነው የሚያስተላልፈው። አያሻሽልም፣ አይጨምርም፣ አይቀንስም። ወረደ እና እንዳለ የሚመጣውን የእግዚአብሔርን ነገር እንዳለ ነው የሚያስተላልፈው። አንተ ብላቴና በሉልኝስ የእግዚአብሔር እስ በደንብ በደንብ ይሰማ የእግዚአብሔር ነቢይ ምን ማለት የእግዚአብሔርን ነገር ትናገር። ንገሩት አጠገባችሁ የእግዚአብሔር ነቢይ ትባላለህ በሉት። የእግዚአብሔር ነቢይ ትባላለህ በሉት። ትባላለህ። ከእግዚአብሔር የመጣውን ትናገራለህ። የራስህን አትናገርም፣ ምኞትህን አትናገርም፣ ፈቃድህን አትናገርም፣ የሚመስልህን አትናገርም፣ የሚሰማህን አትናገርም። ከላይ የሆነውን ትናገራለህ። ከላይ የሚመጣውን ትናገራለህ። የእግዚአብሔርን ነገር ታስተላልፋለህ። አንተ ብላቴና የእግዚአብሔር ነቢይ ትባላለህ። ስድስተኛ መታወቂያው ይሄ ነው፣ ነቢይ መሆኑ ነው። ስድስተኛ የምድረ በዳ ድምፅ መሆኑ ነው። ስድስተኛው መታወቂያው እሱ ነው። የምድረ በዳ ድምፅ። መጡና ላኩበት፣ ተቸገሩ። እነዚህ challenge እያደረጋቸው እያለ በቃ ተቸገሩና መጥቶ ምንድን ነው አሉት። ምንድን ነህ አንተ? ማን ነህ አንተ? እስቲ ማንነትህን ንገረን አሉት። ነቢይ ነህ? እኔ አይደለሁም። እንዲህ ነህ? አይደለሁም። እንዲህ አይደለሁም። ታዲያ ምንድን ነህ? በምድረ በዳ በሉልኝ እስኪ። በጣም እኮ የሚያስቸግረው ነገር ምን መሰላችሁ? በምድረ በዳ የሚጮህ ማለት አንደኛ በምድረ በዳ ማን ይሰማሃል? ከኔ ጋር ናችሁ? ለ audience ብለህ አገልግሎትን አትጀምር በሉት አጠገባችሁ ያለውን ሰው። ምንድን ነው audience የሚባለው? ምንድን ነው በአማርኛ? ምንድን ነው? ለሚሰሙ ብሎ ለሚቀበሉ ብሎ በፊቴ አሉ ለምትለው ሰው እና ብለህ አገልግሎትን አትጀምር። አገልግሎት በሰው ላይ ሰው ስላለ ሰው ስለሌለ አይደለም የሚጀምረው፣ እግዚአብሔር ስለጠራህና ስለቀባህ ነው። የእግዚአብሔር ነቢይ ትባላለህ አለና ታዲያ የት ነው አንተ በምድረ በዳ የምትጮህ? እንዴ ለምንድን ነው ምድረ በዳ የምጮኸው? ይሄ ሁሉ ህዝብ እያለ እኔ ለምንድን ነው በምድረ በዳ የምጮኸው? ምን ማለት ነው? ማንም አይሰማህም፣ እሺ አይሉህም። በምድረ በዳ የምጮህ ታዲያ አገልግሎቱን የእሱን ጥሪ ይቀንሳል? በሉልኛ። አይቀንስም፣ አይቀንስም። ስለዚህ አገልግሎታችን ሰው በቃ ሰው ስላጨበጨበልን ዳዊት እንደ ዳዊት አምላክ ያለ እንዴ? በብሉይ ኪዳናችን ስንመለከት እና ዳዊት ብዙ ጊዜ audience ኡ እነማን ነበሩ? በሉልኛ። በጎች። ስንት ጊዜ ነው ያጨበጨቡለት? Wow ዳዊት እንዴ እንዳንተ አይነት በቃ እንትን ምንድን ነው የሚባለው? ያ የሚመቱት በገናን እንዳንተ የሚመታ ሰው የለም። እንዳንተ የተቀባ ሰው የለም። በጎቹ ሲያጨበጭቡለት አይሰማችሁ? የብዙዎቻችንን አገልግሎት እኮ ያበላሸ እሱ ነው። ለእግዚአብሔር ከጠራ ለጭብጨባ አታገለግልም፣ ለጭብጨባ አትዘምርም።
ለጭብጨባ ትንቢት አትናገርም። እግዚአብሔር ስላለ ትናገራለህ። እግዚአብሔር እንዲህ አለ፣ ምድር ሆይ ስሚ፣ ምድር ሆይ ስሚ። ሰውን ባይሰማ እግዚአብሔር ለምድር ተናገር ይልሃል። ነቢያቶች ለዚህ ነው ምድር ሆይ ስሚ ያሉ፣ ሰው ባይሰማ። ቁም ነገሩ የላከ ማን ነው? ለምን ላከ? ምን አለ ነው። ምድር ሆይ ስሚ፣ በምድረ በዳ የሚጮህ ድምፅ። አንደኛ በጣም እንደው በቃ ጥሩ ሆነልኝ ካልክ ያንተ ኢኮ ነው ተመልሶ የሚመጣ አይደለም። ምን ነው ገደለ ማሚቱ ነው እ? አዎ፣ እሱም ብቻ ነው የምሰማው። የራስን ድምፅ ብቻ ነው ተመልሶ የምታገኘው። ሌላ የሚመጣ ነገር የለም። ስለዚህ በቃ እንግዲህ አንተ ማን ነው የላከኝ የምለውን ነገር ብቻ፣ ማን ነው የቀባኝ? በማን ስልጣን ነው የሚሄደው? ለማን ክብር ነው የሚሄደው? ለማን ብዬ ነው ይሄንን የማደርገው? ቁም ነገሩ እሱ ነው። ሰባተኛ፣ ችን በጣም ስወድለት ለዮሐንስ አቤት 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 እንዲህ ይላል፣ ጌታን ማጥመቁ። ያን ሁሉ ካለፈው በኋላ፣ እነዛን ካጠመቃቸው በኋላ፣ next week እንመጣበታለን እነዛን ሰዎች እንዴት እንዳጠመቃቸው። እና ጌታን ማጥመቁ መጨረሻ ላይ ሰዎች እየመጡ እየተጠመቁ እያሉ በመካከል አንድ ሰው መጣ። መንገድ ሊያዘጋጅለት የመጣ ሰው መጣ እና አንተ ማነህ? ኢየሱስ አጥማቂ። እና ወዲያው ደፍሮ ደግሞ አልተቀበለም እኮ። ጌታ ኢየሱስ መጣና በመካከል በቃ አጥምቀኝ። No, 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 no፣ እኔ አላጠምቅህም አለው። No, no፣ እኔ አላጠምቅህም፣ እኔ በአንተ መጠመቅ አለብኝ እንጂ አንተን ለማጥመቅ አይገባኝም፣ አይሆንም አለ። ትክክል ነው፣ ትክክል ነው ሰውዬ፣ ትህትናው ትክክል ነው። ነገር ግን ከእግዚአብሔር የተላከ ስለሆነ ለኢየሱስ መንገድን መጥረግ ነበረበት። ስለሚገባው አይደለም፣ ነገር ግን ከእግዚአብሔር ስለተላከ። ስለዚህ ጌታ ኢየሱስ በጣም እወደዋለሁ። ማቴዎስ ምዕራፍ 3 ቁጥር 13 ላይ እንዲህ ይላል እና መጨረሻ ላይ ጌታ ኢየሱስ አሁንስ ፍቀድልን፣ አሁንስ ፍቀድልኝ አለው ጌታ። አመላለሰው ማለት ነው። እየመጣ እየመለሰው፣ እየመጣ እየመለሰው፣ አሁንስ ፍቀድልኝ፣ ስላልገባህ ነገር ብለህ በርን አትዝጋብኝ፣ አሁንስ ፍቀድልኝ፣ አሁንስ ፍቀድልኝ። በዛን ጊዜ ጌታ ኢየሱስ ክርስቶስን ሲያጠምቀው ሰማይ ተከፈተ። የ400 ዓመት እርግማን ተሰበረ። ድምፅ መጣ። ሰማይ ተዘግቶ ነበር። የእግዚአብሔር ድምፅ መጣ። የምወደው ልጄ ይህ ነው። የምወደው ልጄ ይህ ነው። ሌላ መታወቂያ ልንገራችሁ፣ ምክንያቱም ይሄ እዚህ ውስጥ እንገባለን ተመልሰን። ሌላው መታወቂያ ስምንተኛው፣ ከሴት ከተወለደ ሁሉ ከዮሐንስ የሚበልጥ የለም። ከሴት ከተወለደ ሁሉ በላይ ነው። አይገርማችሁም? ምንድን ነው? አስቡ እስቲ፣ ከዘፍጥረት ጀምሮ እስከዛ ድረስ ጌታ ኢየሱስ እስካገለገለበት ጊዜ ያሉትን እንደነ ዳንኤል፣ እንደነ ሳሙኤል፣ በቃ ያሉትን እንደነ ሙሴ፣ እንደነ ኢያሱ ያን ሁሉ ብትዘረዝሩ ከሴት ከተወለደ አለ ጌታ ኢየሱስ። ከሴት ከተወለደ ምንድን ነው? ጌታን ያስተዋወቀ፣ ጌታን ያስተዋወቀ። እኔም አላወቅኩም ነበር አለ። በእውቀት አይደለም። እኔም አላወቅኩም ነበር፣ መንፈስ ግን ወጥቶ በእርሱ ላይ ባረፈ ጊዜ እርሱ መሆኑን አወቅኩኝ አለ። ከዝኔ ስለሆነ አይደለም፣ መንፈስ መጥቶ ሲወርድበት አየሁኝ አለ። መንፈስ ሲያርፍበት ስላየው እርሱ መሆኑን አወቅኩኝ አለ። ጌታ ኢየሱስን በዛ አስተዋወቀ። የዮሐንስ መጥምቁ መታወቂያ እሱ ነበረ። እና ሌላው ዘጠነኛ ብዬ አንድ ሁለት ነገር ስለምጨምርላችሁ ወደዛ ልሄድ። የብሉይ ኪዳን የመጨረሻ ነቢይ ነበር። ሚልክያስ ላይ ስትመለከቱ የአባቶችን ልብ ወደ ልጆች፣ የልጆች ወደ አባቶች የሚመልስ ይላል። ግን ሌላ መታወቂያው ምንድን ነው? ይሄ እንዴት እንዳጽናናኝ ልነግራችሁ አልችልም። ያንን ሁሉ ካገለገለ በኋላ እርሱ ግን ጥያቄ ነበረው። መጨረሻ ላይ እስር ቤት ሆኖ የምትመጣ አንተ ነህን ወይስ? አረረረረረረ፣ ይሄ እኮ እኔን እንዴት እንዴት እንደባረከኝ ልነግራችሁ አልችልም። እሱ ስለጠየቀ አይደለም፣ ለእኔ መልስ ሆነልኝ።
የምትመጣ አንተ ነህ። ምክንያቱም ስናገለግል እግዚአብሔርን ስንታዘዝ ሁሉ ነገር ተመለሰልን ማለት አይደለም። ሁሉን ነገር እናውቃለን ማለት አይደለም። የምትመጣ አንተ ነህ ወይስ ሌላ? ሲል ጌታ ኢየሱስ አልነቀፈውም። ሂዱና አለ የምታዩትን ንገሩ አለ። ምክንያቱም እሱን ነው ያንን ነው የሰበከው። ሄዳችሁ ዕውሮች እንደሚያዩ፣ ምክንያቱም የነቢዩ ምልክት አንዱ አይነ ስውርን ማብራት ነው፣ አይንን ማብራት ነው። ሄዳችሁ ይሄንን ሁሉ ንገሩት አለ እና ከዛ በኋላ እንዲህ አለ፣ በእኔ የማይሰናከል ብፁዕ ነው። ጥያቄ ስላለን ኃጢአት አይደለም። ጥያቄ ስላለን መሰናከሉ ግን እሱ ነው አደገኛው ነገር። ጥያቄ ነበረው፣ ግን በማይሰናከል ግን ብፁዕ ነው አለና እርሱ ዞር ሲሉ ምን ልታዩ መጣችሁ አላቸው። ነቢይን? ከነቢይ የሚበልጥ፣ ከነቢይ የሚበልጥ አለው። ጥያቄ አለው፣ ግን ከነቢይ የሚበልጥ ነው። ከነቢይ የሚበልጥ። እንዲያውም በዛን ጊዜ ነው ከሴት ከተወለደ ሁሉ እንደ ዮሐንስ ያለ የለም አለና በእግዚአብሔር መንግሥት ግን ከሁሉም የሚያንስ ይበልጠዋል። ለምን ቢባል እኛ በመንፈሱ ነው የተወለድነው። እርሱ የሚጓጓለትን እኛ ተቀበልን። እሱ የሰበከውን እኛ ተቀበልን፣ እኛ ኖርንበት። እርሱ ስለ ክብሩ ተናገረ፣ እኛ ግን ክብሩን ተቀበልን። ስለዚህ ነው ሐዋርያ ጳውሎስ ያንን ተቀብሎ እኛ ግን ይላል በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ፣ ከማን ነው? ከመንፈስ ቅዱስ። መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን አለ። ምክንያቱም ልዩ የሚያደርገን ያ ነው። እርሱ ስለ እሱ ነው የተናገረው። እኛ ግን እርሱን የመምሰል ጥሪ አገኘን። እንደ እርሱ የመሆን ጸጋ አገኘን። ጥያቄ ስላላችሁ እግዚአብሔርን መታዘዝን አትተዉ። ወደ ማጉረምረም ውስጥ አትግቡ። ጥያቄውን የሚመልስ በውስጣችን የሚኖር የእግዚአብሔር መንፈስ እንጂ የምናየው የማናየው ነገር አይደለም። በተለይ በአዲስ ኪዳን መንፈሱ በውስጣችን አለ። የእግዚአብሔር ጥያቄ ካላችሁ መንፈስ ቅዱስን አዳምጡ። ሌላ የሚያወራውን አይደለም፣ አካባቢ የሚያወራውን አይደለም፣ ሁኔታ የሚያወራውን አይደለም። መንፈስ ቅዱስን ማዳመጥ፣ ያ የእግዚአብሔር መንፈስ ይመልሳል። ያንን ጥያቄ ይመልሳል። ግን እስከ መቼ ነው የሚቆየው ለመመለስ? እኛ ዝም እስክል ድረስ። ጸጥ ስንል ብቻ ነው መናገር የሚጀምረው። ስንናገር እኛ ስናወራ ጸጥ ይላል አይደል? አላየም? ብዙ ጊዜ እኛ ስናወራ ጸጥ ይላል። እኛ ዝም ስንል ግን መናገር ይጀምራል። በዛን ጊዜ ነው የምንሰማው፣ እኛ መናገር ስንጀምር። እንግዲህ ይሄ ነው መታወቂያው፣ ይሄ ነው። እስካሁን ድረስ መታወቂያውን ነው የነገርኳችሁ። እና ከመታወቂያ ሌላ የተልእኮ ግቡ ምንድን ነው? የዮሐንስ መጥምቁ የተልእኮ ግቡ ምንድን ነው? መታወቂያ የታወቀበት እነዛ ነገሮች ከሆነው ተልእኮ ምንድን ነው? እንግዲህ የአዲስ ኪዳን ለወንጌል አገልግሎት የሚያዘጋጀን ነው። ለወንጌል እየተዘጋጀን ነው። እና ምንድን ነው የእሱ ተልእኮ? የእሱን ተልእኮ ለማወቅ ከፈለጋችሁ እና ወደ እንዲህ ይላል። ዝም ብዬ ላንብብላችሁ። ቅድም ያነበብነው ነው፣ ዮሐንስ ወንጌል ላይ ያነበብነው። ዮሐንስ ወንጌል ምዕራፍ 1፣ ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። የእሱ የአገልግሎቱ ተልእኮ ምንድን ነው? ምስክር መሆን አይደል? የአገልግሎቲ የህይወቲ ዓላማ ምንም አይነት ጸጋ ይኑረን። ይኸው በደንብ ወደ እኔ እዩ፣ ሁላችሁም ተመልከቱ፣ ወደ እኔ እዩ። ምንም አይነት ጸጋ ይኑረን፣ ሰማይን እንገለባብጥ፣ ሙታንን እናስነሳ፣ የሌለውን እናምጣ። አንድ ነገር ነው። የአገልግሎታችን ግቡ አንድ ነው፣ ኢየሱስን ማስተዋወቅ። በቃ አለቀ። ኢየሱስን ማስተዋወቅ፣ ምስክር፣ ስለ እሱ እንድመሰክር ተጠራ ይላል። እኛ ምስክሮች ነን፣ የሚሰራው ግን እሱ ነው። ምስክር ያየውን የመሰክር ሰው የተሰራውን ነገር ነው እያየ ይመሰክራል። ስለዚህ የሚሰራው ጌታ ነው፣ የሚሰራው መንፈስ ቅዱስ ነው። እኛ ግን የተጠራነው ለምስክርነት ነው። ብዙ ጊዜ አገልግሎትን የሚያበላሽ፣ ህይወትን የሚያበላሽ እሱ ነው። እና ምስክር ሆኖ ግን እንደ ባለቤትነት ይሰማናል። ያ በቃ እኔ እንዲህ ያደረግኩ በአገልግሎት ይሄ እንዲህ ሆነ፣ እኔ እንዲህ ያደረግኩ፣ በዛ ወጣው፣ በዚህ ገባው።
በልማድ የምንለው ነገር አለ፣ ግን አንዳንድ ጊዜ በጥንቃቄ ማለት ይኖርብናል። ምክንያቱም እኛ ምስክር ነው፣ የሚሰራ እሱ ነው። አንድ ነገር ልጠይቃችሁ እስቲ። ማን ነው ከጌታ ወዲህ እስከ ዛሬ ድረስ አንድ ጠብታ ቅባት መፍጠር የቻለ? መሸጥ ማለት አይደለም፣ መፍጠር ማለት ነው። የሚሸጡ አሉ ብዙ፣ ግን ጠብታ የምታክል ቅባትን መፍጠር የሚችል ሰው የለም ከእግዚአብሔር በስተቀር። ስለዚህ ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ። እኛ ምስክሮች ለመሆን ነው። እግዚአብሔር ያደረገውን ነገር ለመመስከር የዮሐንስ አገልግሎት በቃ ትኩረቱ እሱ ነው። በቃ መሰከረ፣ አልካደም፣ መሰከረ ይላል። ደስ ይለኛል። ዛሬ እድል ካገኛችሁ ዮሐንስ ወንጌል ምዕራፍ 1 እስቲ እንደገና አንብቡ። አልካደም፣ መሰከረ ይላል። በቃ ምንም እንትን አላለም፣ መሰከረ። እና የአገልግሎቱ ጥሪ እሱን እነካካና ሳምንት እንመለስበታለን እንደ ጌታ ፈቃድ። የአገልግሎቱ ጥሪ እነዚህ ናቸው ነው። በቃ ዋና የአገልግሎቱ ጥሪ እና እሱ ለማገልገል የተጠራበት ዋናው የምድረ በዳ ድምፅ ለመሆን ነው። እሱ ቅድም ስላልኩኝ አልደግመውም። እንደገና ደግሞ ለጌታ መንገድን ለማዘጋጀት ነው። ለጌታ መንገድን ጥረጉ፣ መንገድን አዘጋጁ አለ እና መንገድን አዘጋጁ። እስኪ ሉቃስ ጋር ሂዱ። አንድ ጊዜ ሉቃስ ጋር ተመለሱልኝ። ሉቃስ ጋር ሂዱና ሉቃስ ጋር ያለውን አንድነት እንድንመለከት እፈልጋለሁ። ሉቃስ ምዕራፍ 3 ቁጥር 6 እስከ 7 ያለውን በቃ ይሄ ነው ማጠቃለያው። እንግዲህ የእሱ አገልግሎቱ ይሄ ነው። በቃ መንገድን ጥረጉ አለ፣ መንገድን ጠረገ። የእርሱ መንገድ መጥረግ አገልግሎቱ ይሄ ነው። የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ ምን ሆነ ይላል፣ መጣ ይላል። እስቲ ቆይ እንደውም ነበረ እኮ እዛ ላይ፣ ወደዛ እንመለስና አለ እዛ ላይ እና እሱን ላሳያቸው። አዎ ይሄንን ተመልከቱ። እና በቃ የእሱ በቃ ጥሪው የአገልግሎቱ ዋነኛው አገልግሎቱ ይሄ ነው። የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ኢያሱ መጣ ይልና የጌታን መንገድ ምን አድርጉ? አዘጋጁ፣ አዘጋጁ። የጌታን መንገድ ለምንድን ነው የምናዘጋጀው? ሊመጣ ያለው ነገር አለ፣ ሊመጣ ያለው ክብር አለ እና ተስፋ ሊፈጸም ነው። እግዚአብሔር የገባው ቃል ኪዳን አለ። ያንን የሚፈጽምበት ጊዜ ስለሆነ መንገድን አዘጋጁ ይላል። የጌታን መንገድ አዘጋጁ፣ ጎዳናውንም አቅኑ። የመጀመሪያው ምንድን ነው? አንደኛው ማዘጋጀት፣ መንገድን አዘጋጁ ይላል። ኢየሱስ ምን አለ? መንገድም ሕይወትም እውነትም እኔ ነኝ አለ። በቃ መንገድ ከጌታ ጋር መስማማት ማለት ነው። መንገድን አዘጋጁ። መንገድን ስናዘጋጅ ከጌታ ጋር እንስማማለን። ሀሳቢ ከሀሳባችን፣ መንገዲ ከመንገዳችን እና ያ እንዳይሆን ከጌታ ጋር መስማማት። የመጀመሪያ ለክብሩ የምንዘጋጀው አገልግሎታችን የሚጀምረው ከእግዚአብሔር ጋር በመስማማት ነው። አጠገባችሁ ያለው ሰው ከእግዚአብሔር ጋር ተስማማ። በቃ ነገር የሚጀምረው ከዛ ነው። የኔ ነገር የሚጀምረው ከዛ ነው። ስለገባኝ አይደለም፣ ስላልገባኝ አይደለም። እንደውም last week ለነጮቹ የምነግራቸው አንድ ነገር ነበረ። የመጀመሪያው ተአምራት ክብሩን ለመግለጥ ከሆነ ያልኳቸው በጣም ያስቸግር የነበረው ለአይሁዶች ምንድነው? ማርያም ምን አለች? ያንን ስለተረዳች የምላችሁን ሁሉ አድርጉ አለች። ምክንያቱም እሷ ገብቷታል ነገሩ። እና አሁን እጅ ከምታጠብበት ይሄ እነዚህ እኮ በጣም ኩሩ የሆነው አይሁዶች ናቸው። እና የተቀጠረው ሰው ደግሞ በደንብ ምንድን ነው ይሄ ወይንን በደንብ የሚያውቅ፣ የሚያሸት፣ በመልኩ በሽታ የሚያውቅ ሰው ነው። እና ለእንደዚህ አይነት ሰው አሁን ከየት ነው ያመጣው? ከዛ ከእጅ መታጠቢያ ነው ያመጣ ነው ቢባል ምንድን ነው የሚሆነው አሁን? ስለዚህ ምን አለች? ተአምራቱን ለማየት ከፈለጋችሁ የምላችሁን ስለገባችሁ አይደለም፣ ስለሚመስል አይደለም፣ እግዚአብሔር ስላለ ብቻ ነው። ስለዚህ ወይን የመጣው እግዚአብሔር ስለተናገረ ነው። ያ ወይን የእግዚአብሔር የቃሉ ተአምራት ነው። በቃሉ ተአምራት ማመን አለባችሁ። የምላችሁን አድርጉ ማለት በቃሉ ተአምራት እመኑ። ቃሉ ተአምራትን ያደርጋል። የማይመስልን ነገር ያደርጋል። ይሄ ነገር ላይሆን፣ ይሄ እንዴት እንደሚሆን አላውቅም፣ እኔ እርግጠኛ አይደለሁም፣ ይሄ ነገር በጣም አስቸጋሪ ነው የምትሉት ነገር በህይወታችሁ ውስጥ ያለ ሰዎች እኔ ያለኝ አሳዩኝ እጃችሁ። ዝም ብዬ አይደለም። በቃ ይሄ እንዴት እንደሚሆን አላውቅም። በቃ እንዴት እንደሚሆን ምን ነው እንዴት እንደምሆን አላቅም። አሳዩታ እጃችሁን ለጌታ። እንዴት እንደምሆን አላቅም፣ ግን መልስ ፈልጋለሁ የምትሉት እንዴት እንደምሆን አላቅም፣ እኔ calculate ማድረግ አልችልም። በቃ እነዚህ እኮ calculate ማድረግ አልቻሉም፣ ምክንያቱም እንዴት እንደሚሆን። ነገር ግን አንድ ነገር ነው፣ ለዛ ተአምራትን የሚሰራው የእግዚአብሔር ቃል ነው። ቃሉን ብቻ ተናገረ። ሂዱና አድርጉ አላቸው፣ ሆነ። ያንን የሚለውጥ የእግዚአብሔር ቃል ነው። እጆቻችሁን እንዳነሱ ልጸልይላችሁ። በጌታ በኢየሱስ ክርስቶስ ስም በእነዚህ ላይ የወጣው ቃል ለወንድሞቼና ለእህቶቼ ለእኔም ዛሬ ይውጣልን። ጌታ ሆይ እንደ ቃል ይሁንልን፣ እንደ ቃል ይሁንልን፣ እንደ ቃል ተአምራት ይሁን። የእግዚአብሔር ባሪያ እንደ ቃል ይሁንልኝ እንዳለች እንደ ቃል ተአምራት ይሁን። በሕይወታችን በቤታችን በምናስበው ነገር ተአምራት ይሁን ዛሬ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ከእግዚአብሔር ሐሳብ ጋር መስማማት ማለት በቃሉ ማመን ማለት ነው። በቃሉ ማመን። ሁለተኛ የእሱ ተልእኮ ጎዳናውን አቅኑ አለ። ጎዳናን ማቅናት። ጎዳና ምንድን ነው? ጎዳና highway ነው። Highway ጎዳና ነው የሚባለው? Avenue ነው ጎዳና የሚባለው? እንግዲህ ጎዳናውን በቃ ቀጥ ብሎ የሚሄድ ሰፊ መንገድ ማለት ነው አይደል? እና ስለዚህ እና ጎዳናውን አቅኑ አለ። እና ጎዳና ሰፊ ይመስላል፣ ነገር ግን የተጣመመ ከሆነ አደገኛ ነው። አደገኛ ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው። ያ የእግዚአብሔር የሆነ ጎዳናውን አቅኑ፣ አስተሳሰባችሁን አቅኑ። ይሄ የምናገረው ስለምታይ ጎዳና አይደለም፣ ስለ ልብ ነው። ስለ ሰው ልብ ነው የሚያወራው። ስለ ልብ ነው የሚያወራው። ምክንያቱም ጌታ አዲስ ልብ እሰጣቸዋለሁ ነው ያለ በብሉይ ኪዳን ውስጥ፣ እና የአዲስ ኪዳን ተስፋ እሱ ነው። እና ጎዳናውን አቅኑ አለ። በቃ ያንን አስተካክሉ፣ መስተካከል ያለበትን አቅኑ አለ። አንደኛ ማቅናት ነው፣ መስማማት ነው። ሁለተኛ ማቅናት ነው። ሶስተኛ ሸለቆ ይሙላ አለ። ዝቅ ያለውን ነገር አንሱ ነው። ዝቅ ነገር ያለ ያስቀመጣችሁትን ነገር ክቡር ሆኖ እያለ ነገር ግን የወረደውን ነገር አንሱት። ምንድን ነው ዛሬ በህይወቴ፣ በቤቴ፣ በኑሮዬ፣ በአገልግሎቴ ዝቅ ያለው ነገር ምንድን ነው? የወረደ ነገር ምንድን ነው? ለእያንዳንዳችን የተለያየ ነው። በእግዚአብሔር ዓይን ክቡር ሆኖ እያለ በእኛ ዘንድ ግን ያንን ዋጋ ያላገኘ፣ እግዚአብሔር እየጠበቀ እየፈለገው ግን በእግዚአብሔር ዓይን ፊት ውድ ሆኖ እኛ ጋር ግን ዝም ብለን ያስቀመጥነው ነገር፣ በእግዚአብሔር ዘንድ ወርቅ ሆኖ ግን እኛ ግን አልማዝ የሆነው ነገር ምንድን ነው? ለአንዳንዶች የጸሎት ህይወት ነው። ለአንዳንዶች የቃሉ ህይወት ነው። ለአንዳንዶች የቅድስና ህይወት ነው። ለአንዳንዶች እግዚአብሔርን መፍራት ነው። ለአንዳንዶች ያልጠራ ንግግር ነው፣ ዝም ብሎ መናገር። አንደበታችን ለእግዚአብሔር ተፈጥሮ ምስጋና ተፈጥሮ ያ ነው። እንግዲህ ጎዳናውን አቅኑ፣ ልባችሁ ይስተካከል፣ ሸለቆ ይሙላ፣ ያ ዝቅ ያለው ነገር ከፍ ይበል፣ አስተካክሉት፣ አምጡትና ወደ ስፍራ መልሱት። አንድ ቃል ነው። ሸለቆ ይሙላ የምለው ነገር ነገሮች ወደ ስፍራቸው ይመለሱ። እንደማን? እንደ እግዚአብሔር አስተሳሰብ፣ እንደ እግዚአብሔር አመለካከት ወደ ስፍራቸው ይመለሱ። ትክክለኛ ቦታቸውን ይያዙ። መቅደም ያለበት እንዲቀድም። ከዛ ሸለቆ ይሙላ። ከዛስ ተራራውና ኮረብታ ዝቅ በል። ያኮረፈ እንዲህ የተነፋ ነገር አለ። አንድ ጊዜ ሺካጎ ሳስተምር ምን አልኳቸው? እነዚህ ለህፃናት birthday ምናምን ስናከብር፣ ልደት ስናከብር እነዚህ ፊኛዎችን፣ ፊኛ ነው የሚባለው ብሎኖች፣ እና በትንሽ ብዙዎችን በትንሽ ነገር ነው የምንገዛው። ገብተን ከነፋናቸው በኋላ ያቺ እዛ ቦታ መልሰን ለማስቀመጥ ብንሞክር ምን ነው አይሆንም አይደለም እንዴ? እና ቤቱም አይበቃቸውም። አንዳንዴ እኮ የጴንጤ ችግር እሱ ነው። ተነፍቶ ተነፍቶ ግን ስል እዛ ወዲያው ነው እኮ ነው የሚወድቀው። ደግሞ ምንም ነገር እኮ የለውም። ውስጡ ኃይለኛ ያለው ኳስ እንኳን በሆነ አንድ ነገር ነው፣ ግን ውስጡ ባዶ ነው እንዲሁ ተነፍቶ። ስለዚህ ዝቅ በል፣ ተው ኩራትን። ስሜ ተነካ፣ እገሌ እንዲህ አለኝ፣ እገሌ በዚህ ወጣ፣ እገሌ በዚህ so what, so what። ስሜ በሕይወት መዝገብ ተጽፏል። የእግዚአብሔር እጅ በላይ ላይ አለ። የእግዚአብሔር ነቢይ ተብለሃል። ለጌታ መንገድን አዘጋጅ ተብለሃል። So what?
ምን እንዳያመጣ ነው? ጉብ ጉብ ብሎ አኩርፎ ምን come on። ይሄ ብዙ አገር ስለሚሄድ ለእኛ ብቻ አይደለም። ስሙ፣ በቤተ ክርስቲያኑ ሽኩቻ በየቦታ ሲሄድ እኛ አበሻ ብቻ እኮ አይደለም፣ ነጩም ጭምር ነው። እኔ ምንድን ነው ይነፉና ቦታ አይበቃቸውም። ከኔ ጋር ናቸው። እና በትንሽ ነገር የመጣው ምንም መታሰቢያ የሌለው ይነፋና ከዛ በኋላ ሁሉም ቦታ የኔ ነው ይላል። ሁሉም እኔ ነኝ ይላል። አዋቂውም እኔ ነኝ፣ እንዲህም እኔ ነኝ፣ ያም እኔ ነኝ። በቃ ሁሉም ነገር ደግሞ ትንሽ ደግሞ ከነካው እንዴ እኔ ነኝ። እንደዚህ አይነቱን ትንሽ ትልቅ ነገር ይዛችሁ አትሂዱ። ትንሽ መርፌ ብቻ ጨቅ። የእውነት እኮ ነው። እኔ ይኸውላችሁ maybe ከእድሜ ጋር የሚመጣ ነገር ይሆናል። ጋሽ በቄ እንደዛ ያስብ እንደሆነ አላውቅም። Maybe ምንድን ነው so what ምን እንዳይሆን ነው? ከኔ ጋር ናቸው። ምንድን ነው ሰው ያፈለገስ ብልህ ብሰድብህ በጥፊም ቢመታ ምንድን ነው? So what ምን እንዳይሆን ነው? ገረፉት አይደለም? ፊቱ እስከማይታይ ድረስ ደበደቡት አይደለም? በመንፈስ ቅዱስ አጋንንት ሲያወጣ በአጋንንት አለቃ አጋንንትን አወጣ አላሉትም? So what ኢየሱስን እንደዛ ካለ ምንድን ነው የምንፈልገው? Please ወደ ልባችን እንመለስ። እስቲ ነገሮች ይተንፍሱ። እንዳልኳችሁ ይሄ እዚህ ላለን ብቻ ሳይሆን በዓለም ዙሪያ ስለሚሄድ ለሁሉም ለቅዱሳኖች ነው። አንድ ሁለት ነገር ልጨምርና ከዛ next week እንደ ጌታ ፈቃድ እንቀጥላለን። ተራራው ኮረብታ ዝቅ በል ካለ በኋላ ጠማማው መንገድ የቀና ይሁን፣ በአዲሱ በድሮኛው የቀና ይሁን። ጠማማው መንገድ፣ ይህ ጠማማ ልብ፣ ትክክል ያልሆነ አስተሳሰብ፣ ትክክል ያልሆነ አመለካከት የቀና ይሁን፣ የቀና ይሁን። የቀና ሀሳብ እስቲ ንገሩት፣ አጠገባችሁ ንጉና እግዚአብሔር በቀና ሀሳብ ይባርክ በሉት። በቃ የቀና ሀሳብ፣ በጎ ማሰብ እና የፊልጵስዩስ ምዕራፍ 4 ቁጥር 8 እስቲ ዛሬ ጌታ ኢየሱስ ይረዳችኋል እንደው ለእኔ ብላችሁ እና የ Father's Day ስጦታ እንዲሆንልኝ እሱን እስቲ memorize አድርጉ። ዛሬ ዝም ብላችሁ አንብቡ ደጋግማችሁ። ምዕራፍ 4 ቁጥር 8 ይሄንን አስቡ ይላል። ማሰብ የሚገባንን ነግሮናል የእግዚአብሔር ቃል። ይሄንን አስቡ ይላል። ይሄንን አሰላስሉ ይላል። ያ ነው ነገርን የሚያቀና። ያንን ማሰብ ነው ነገርን የሚያቀና። ከዛ እንዲህ ይላል፣ ሸለቆና ጉድጓዱ ትክክል ይሆናል። Wow! ማስተካከል፣ መሙላት፣ ዝቅ ማድረግ፣ ማቅናት እና ማለስለስ። እነዚህ ሁሉ ሌላ ጊዜ ሀብትሽ ከልብ ጋር አገናኝቶ ያስተምረናል። እነዚህ ሁሉ የልብ ማንጸባረቂያዎች ናቸው። የሰው ልብ ማንጸባረቂያዎች ናቸው። እና አስተካክሉ ይላል፣ ሙሉት ይላል፣ ዝቅ አድርጉት ይላል፣ አቅኑት ይላል፣ አለስልሱት ይላል። የዮሐንስ መጥምቁ ምን ያደርጋል ይሄ ብንል ይሄው ነው። እቺ ናት። በዚህ ላይ ያቆማለሁ። ምን ያደርጋል ይሄ ብባል ለክብሩ ያዘጋጀናል። ለክብሩ ሊመጣ ላለው ክብር ያዘጋጀናል። ተዘጋጁ ተዘጋጁ ይልና መጨረሻ እችን ብዬ ጨርሳለሁ። የዮሐንስ መልእክት ሌላው ልብ መመለስ ነው። እንግዲህ ይሄ ከልብ ጋር የተያያዘ ነው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች፣ የእስራኤልን ልብ ወደ እግዚአብሔር። በሚቀጥለው ሳምንት ከዚህ እንጀምራለን። የአባት ልብ ምን መምሰል አለበት? የልጆች ልብ ምን መምሰል አለበት? የእግዚአብሔር ሕዝብ ልብ ከእግዚአብሔር ጋር ምን መምሰል አለበት? ወንጌል ከዛ ነው የሚጀምረው። ወንጌል ከልብ ነው የሚጀምረው። የልብ ጉዳይ ነውና እንግዲህ የምንዘጋጅበት ነውና ይሄንን እግዚአብሔር ያደርግልናል። እና እችን ጥቅስ አንብበን ቆመን እናንብብና ከዛ በጸሎት እንጨርሳለን። ድምፃችሁን ከፍ አድርጋችሁ እናንብብ እስቲ።
አንድ፣ ሁለት፣ ሶስት። የእግዚአብሔር ቃል ወደ ዘካርያስ ልጅ የሚለው ዓላማው ምንድን ነው? እጆቻችሁን አንሱና ዓላማው አንድ ነገር ነው። አንድ ነገር ነው ወገኖች። ይህን ሁሉ ብናደርግ ዓላማው አንድ ነገር ነው። የሰው ልጅ ሁሉ የእግዚአብሔርን ማዳን ያያል። የጠፉት ይድናሉ። የጠፉት ይድናሉ። የታመሙት ይፈወሳሉ። ግራ የገባቸው የእግዚአብሔርን ተስፋ እንደገና ይጨብጣሉ። ነገር እንቆቅልሽ የሆነባቸው እንደገና ለእንቆቅልሻቸው መፍትሄን ያገኛሉ። የእግዚአብሔርን ማዳን ያያሉ። ማዳን የሚለው ሙሉ የሆነ ነገር ነው። የነፍስ መዳን ብቻ አይደለም፣ መልስ ማግኘት ማለት ነው። ሰዎች መልስ ያጡበት ጊዜ ነው፣ መልስን ያገኛሉ። ስለዚህ ይሄ ዓላማው አንድ ነገር ነው፣ የሰዎች መዳን። እግዚአብሔር ይከብራል፣ ሰዎች ይድናሉ። እግዚአብሔር ይከብራል፣ ሰዎች ይድናሉ። እግዚአብሔር ይከብራል፣ ሰዎች ይድናሉ። ሌላ ዓላማ የለንም። የእግዚአብሔር መክበር፣ የሰዎች መዳን፣ የሰዎች መፈወስ። እግዚአብሔር ለዚህ ጠርቶናል። እግዚአብሔር ለዚህ አዘጋጅቶናል። ጊዜው ይሄ ነው። ጊዜው አሁን ነው። ስለዚህ እንዘጋጅ፣ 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 እናዘጋጅ፣ እናዘጋጅ፣ እንዘጋጅ። ትውልድን እናዘጋጅ፣ ራሳችንን እንዘጋጅ። ለምን ቢባል ለእግዚአብሔር ክብር። ክብሩ ሲመጣ ሰዎች ይድናሉ። ክብሩ ሲመጣ ሰዎች ይፈወሳሉ። ክብሩ ሲመጣ ሰዎች ይጽናናሉ። ክብሩ ሲመጣ ሰዎች አቅጣጫን ያውቃሉ። ክብሩ ሲመጣ ሰዎች ከፍርሃት ነፃ ይሆናሉ። ክብሩ ሲመጣ ሰዎች ለእግዚአብሔር ክብር መኖር ይጀምራሉ። የእግዚአብሔር ክብር ይገለጣል። ሥጋ ለባሽም ሁሉ በአንድነት ያየዋል። በአንድነት ያየዋል። ሀብትሽናና ጸልልን። ሃሌሉያ።
ሃሌሉያ። እጆቻችንን እንደዘረጋን ይህን ጸሎት እንጸልያለን። ሃሌሉያ። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል የእግዚአብሔር ቃል። ዛሬ ከማለዳ ጀምሮ ጸሎት ላይም እግዚአብሔር እየተናገረን ያለው ሊመጣ ያለ ነገር እንዳለ፣ እግዚአብሔር ሊያመጣው ያለውን ላለው ነገር እግዚአብሔር መዘጋጀትን ይስጠን። ሁል ጊዜ የማስበው አንድ ነገር አለ ወገኖቼ። በበዓለ 50 ቀን እነዛ 120 ሰዎች የክብር መንፈስ፣ የእግዚአብሔር መንፈስ ወደ ምድር ሲወርድ ወልካም ሊሉት በዛ ሰገነት ላይ 120 ሰዎች በጸሎት ተገኝተው ነበር። መገኘት ነው ዋናው። በቃ ልገኝ በሉ። እጆቻችሁን አንሱና ለፈቃድህ ልገኝ በሉት፣ ለሐሳብህ ልገኝ በሉት። አንተ ልትሰራው ላለው፣ እየነገርከኝ ላለው ነገር ልገኝ በሉት። 500 ሰዎች ናቸው የትንሣኤውን ኃይል ያዩት። ጳውሎስ እንደነገረን 380 ሰዎች የት እንዳሉ መጽሐፍ ቅዱስ አልነገረንም። የተገኙት ግን 120 ሰዎች ናቸው። አርገኝ፣ እኔ 120 ውስጥ አርገኝ በሉት፣ አርገኝ በሉት። መስማት ብቻ ሳይሆን ያግኘኝ ክብርህ፣ ድምፅህ ያግኘኝ። ዛሬ እግዚአብሔር ከማለዳ ጀምሮ እየነገረን ያለው ሊመጣ ያለ ክብር አለ። ሊመጣ ያለ ኃይለኛ ነገር አለ። እግዚአብሔር ፈቃዱን በእኔና በእናንተ ሕይወት ያድርግ። እያሰማን ወዳለው ነገር ውስጥ ያስገባል። የምንሰማ ሰዎች ብቻ ሳይሆን የምንገባ ሰዎች እንሁን። እነዛ 120 ሰዎች በጸሎት በተጉ ጊዜ እግዚአብሔር አስቀድሞ የተናገረው በሥጋ ለባሾች ሁሉ ላይ ከመንፈሴ አፈሳለሁ ያለው ከሺህ ዓመታት በፊት የተነገሩት የትንቢት ቃሎች ይሆኑ ዘንድ እንኳን ዛሬ የሰማነው፣ እንኳን ያለፈው ወራትና ሳምንት የሰማነው አይደለም። አስቀድሞ እግዚአብሔር በዘመናችን ሙሉ የተናገረውን ነገር ያደርጋል። የምናምን ሰዎች ለቤቴ፣ ለእኔ፣ ለሕይወቴ፣ ለልጆቼ ይሄ ጸጋ ይሁን በሉና እጆቻችሁን አንሱና ጸልዩ።
Whatever እግዚአብሔር የተናገራችሁ ነገር ዛሬ የሰማችሁት ብቻ አይደለም፣ እስካሁን የሰማችሁት ነገር ሁሉ በእናንተ ሕይወት ላይ ይሆን ዘንድ መገኘት ይሁንላችሁ። በፊቱ መገኘት ይሁንልን። በፈቃዱስ መገኘት ይሁንልን። እግዚአብሔር ሲናገር ብቻ ሳይሆን ወገኖቼ፣ ሲያደርግም መገኘት ይሁንልን። ሲናገር ብቻ አይደለም፣ ሲያደርግም መገኘት ይሁንልን። አግኘን እንደ ቃልህ፣ አግኘን ዛሬ እንደተናገርከው። አዘጋጀን፣ ለፈቃድህ አዘጋጀን፣ ለሐሳብህ አዘጋጀን፣ ለዓላማህ አዘጋጀን። እግዚአብሔር አምላኬና መድኃኒቴ ሆይ፣ እኛ ከተዘጋጀንበት በላይ መንፈስህ ያዘጋኘን። ሁሉን ማድረግ የሚችለው መንፈስ በእኛ ላይ ይስራ። ስለሰማነው ስለዚህ ቃል እናከብረሃለን፣ እናመሰግንሃለን። ይሄ ከነገ ጀምሮ የምንጀምረው ሳምንት በኢየሱስ ስም የዝግጅት ሳምንት ይሁንልን። ቃልህን ይዘን በፊትህ የምንወድቅበት ሳምንት ይሁንልን። በጸሎት የምንተጋበት ሳምንት ይሁንልን። Destruction ን፣ ሁከትን፣ ረብሻን በእኛ ዙሪያ የሚፈጥር የጨለማ ኃይል፣ against the word of God የሚመጣ ማንኛውም የክፉ ኃይል የተመታ ይሁን፣ የታሰረ ይሁን። የበረከት ሳምንት ይሁንልን። እንደ ቃልህ የምንመላለስበት ሳምንት ይሁንልን። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ስም። ጌታ ይባርካችሁ። መልካም ሳምንት።